ለህፃን ሄቨን የሚያልቅ ድምፅ የሚደክም ጉልበት የለኝም። ፍትህ ለሄቨን፣
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣
ፍትህ ለሚጣ፣
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣
ፍትህ ለሄቨን፣ ለዚች ምስኪን ህፃን ልጅ።
ፍትህ ለሄቨን፣ ፍትህ ለሄቨን። በቃ
ህፃን እናት ፍትህ ማግኘት አለባት። ፍትህ ለሄቨን፣
ፍትህ ለሄቨን፣ ፍትህ ለመላው ኢትዮጵያ ሴቶች።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ? በያላችሁበት ብዝት ትርፍ ይበልልኝ። ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንን አላህ ይጠብቅልን። ዛሬም ተመልሼ መጥቻለሁ ማለት ነው። የመጣሁበትም ያው በልጅ ኢቫና ጉዳይ ነው ማለት ነው። ሁላችንም ላይ ለልጆቻችን ለራሳችን ላለው ነገር ሁኔታ ብለን ፍትህ መጠየቅ አለብን። ባለው አሁን ያለው ሁኔታ በጣም በጣም ከምለው ከማስበው በላይ ደስ የሚል ነገር ነው። እንደዚሁ እርስ በራሳችን ተባብረን ፍትህ መጠየቅ አለብን። ይቺ ህፃን ልጅ ተደፍራ ተገድላ አሻዋ ተጠቅጥቆባት ሰውነቷ ተቆራርጦ ብዙ በደል ደርሶባት ነው የሞተችውና ሞት አይቀርም ለሰው ልጅ። ግን በዚህ አይነት ሁኔታ ልጅነቷን ሳትጨርስ ሳትጫወት በዚህ ሁኔታ በጭካኔ ስለሞተች ሁላችንም ፍትህ መጠየቅ አለብን ማለት ነው። ሁላችንም ዛሬ ጩኸን ነገ መተው ሳይሆን እቺ ልጅ እቺ እናት ፍትህ እስኪያገኙ ድረስ ሁላችንም በየአቅማችን ፍትህ መጠየቅና መተባበር አለን ብዬ አስባለሁ። እና በኢቫና ጉዳይ ወላሂ ያላለቀሰ የለም፣ ወንዱም ሴቱም ሁሉም አልቅሷል ማለት ነው። ያላለቀሰ ሰው የለም ማለት ነው። ግን አልቅሰን ብቻ ሳይሆን በተግባር ላይም እንዲውልና እናቷም የተረጋጋ ኑሮ እንድትኖር ላለችዋም ልጇ ህይወቷን እንድትቀጥል ማድረግ አለብን። የህዝቡ ኃላፊነት ነው ማለት ነው። ለእሷም አላህ ሱብሃነሁ ወተዓላ ሰብሩን ይስጣት፣ መጽናናቱን ይስጣት። ኢንሻአላህ የተሻለ ነገር ሰጥቷት እሷን የሚያስረሳ ነገር አላህ ይስጣት ነው የሚባለው። ምንም የሚደረግ ነገር ምንም የሚባል ነገር ስለሌለ ማለት ነው። እና 25 አመት ደግሞ ለሱ በጣም በጣም ያንስበታል ማለት ነው። ለ7 አመት ልጅ 25 አመት እና ለነሱ ቀላል ነገር ነው። የመንግስት ምግብ እየበላው ምናምን ብሎ እነሱ ወንጀል ቢሰሩም ቢታገቱም ቢታሰሩም ምንም አይመስላቸውም። ምክንያቱም የመንግስት ምግብ እቀለባለሁ እያሉ የራሳችን ግብር ምን እየከፈልን የራሳችንን ገንዘብ እየበላ እዛ ምንም የሚሆነው ነገር የለም። በዛ ላይ ደግሞ ውጭ ቤተሰብ ያለው ነገር ብር ካላችሁ ወላሂ ድሃን ብር የሌለውን ህዝብ ብዙ ነገር ማድረግ ይችላል ብር ማለት ነው። እና እሱ ቤተሰቡም ለራሱም ስላለው እሷን በየአቅጣጫው አምስት መኪና ነው ምናምን እንደዛ እንትን ብሎ እሷ ባለችበት ቦታ የምትሰራበት ቦታ እሷ የምትኖርበት የምትገኝበትን አካባቢ እንትን እያሉ ማስፈራሪያ ብዙ ነገር እያደረሱባት ይገኛሉ። እና እነዚህ አካላት ሚስት የላቸውም ወይ? አሁን ይሄ ወንድምየው ተብዬው ትልቅ ሰው ነው፣ አገር የሚመራ ማለት ብዙ ነገር የሚሰራ ሰው ነው። እርግጠኛ ሆኜ መናገር እችላለሁ። ሴት ልጅ ትኖረዋለች፣ ቤተሰብ ይኖረዋል፣ ሚስት ይኖረዋል፣ እህት ወንድም እህቶች ይኖሩታል። የቤተሰቡ የራሱ ልጅ ባትሆንም እኮ እህት ትኖረዋለች አይደል? እናቱ ራሱ ሴት ናት አይደል? ለምን በራሴ ነው ብሎ ማሰብ አቃተው? የፈለገ ቤተሰብ የፈለገ ወንድም ቢሆን በዚህ ያክል ጭካኔ ማድረግ የለበትም። በዚህ ያክል ማለት ነው። እና እሱ ሌላው ይቅር ተባብሮ ምን ብሎ ለወንድሙ ቢያግዝም ምንም ቢል ይሄን ያክል ደግሞ እሷን ባለችበት አሳዶ ምን ብሎ ምን ብሎ መረጃ ለማጥፋት ብዙ ነገር ለማድረግ እየጣረ ነው እየተባለ ነው ማለት ነው። እና በዚህ ያክል ለምን ጨክኑ? ነገ በእነሱ ልጆች አይደርስም ወይ? ይሄ ነገር በሱ ልጅ አይደርስም ወይ? የእሱ ልጅስ ምንም አትሆንም፣ ምንም ሌላ ሰው ምንም እንትን አያረጋትም ወይ? እኔ ቤት ይገባል ብሎ እንዴት አያስብም እሱ ራሱ? እና ቤተሰቡ በአጠቃላይ ይህን ነገር አውቆ እየሸፋፈኑት ስለሆነ ቤተሰቡ ራሱ መጠየቅ አለባቸው። ምክንያቱም ይቺ ጨቅላ ኢዛን ልጅ ናት፣ ምንም የማታቅ ምንም ነገር የማታቅ ንጹሕ ፍሬ ልጅ ማለት ነው።
እሷ በማታውቀው የሚያውቁት ሰዎች አውቀው ሸፋፍነው ይሄን በማድረጋቸው መቀጣት አለባቸው ብዬ ነው የማስበው። ይሄ ደግሞ ደፋሪውም ገዳዩም እኔ በህይወት መኖር አለበት ብዬ አላስብም። ብቻ በህይወት ቆሞ እየሄደ አላህ ሱብሃነሁ ወተዓላ እሱ ምንም ማድረግ አይሳነውም እና ሞቱን እስኪጠላ በራሱ ሞቱን በቃ ሞቱን የሚመኝ ሰው አላህ ያድርገው። ሁሉንም ነገር የሚሰጠው የሚያደርገው አላህ ነው። ፍትህ ለኢቫና፣ ፍትህ ለኢቫና፣ ፍትህ ለሚጮቆኑ ለሚሰቃዩ እናቶች። ወላሂ ሰው እንዴት በዚህ ያክል ይጨክናል? የሰራውን ሰርቶ አሻዋ ጠቅጥቆ የሰራውን ከሰራ በኋላ እንደገና ማጠብ ምናምን ማድረግ፣ አጥቦ ሻራውን የራሱን ማጥፋቱ። እኔ እኮ ወላሂ የሰው ጭካኔ እንዴት አባቱ ልባቸው እንዴት እንደሚችላላቸው እኮ ነው የሚገርመኝ። ልባቸው እንዴት እንደዚህ ልቡ እንዴት ጨከነለት፣ ሰውነቱ ውስጥ እንዴት እንደታዘዘለች ለእኔ ግራ እየገባኝ ነው። እና ብዙ ሰዎችን ብዙ እህት ወንድሞችን እያስለቀሰ ጉዳይ ነው ይሄ ነገር። እንዲሁ ዝም ብሎ በችላ መታለፍ አለበት ብዬ አላስብም። እሷንም ያኔ ማማትጎዳበት እና እነሱ የማይደርሱባት ቦታ ወይም ደግሞ እርዳታ ተደርጎላት ወይ በህግ ጠለላ ምናምን ብትሆን በጣም አሪፍ ነው። ካሁን በኋላ እንደውም ጠላቶቿ እየበዙ ስለሚመጡ እነሱም ደግሞ ያው መደበቂያም ስለማይኖራቸው ብዙ ነገር ሊደርስባት እሷንም ህይወቷን ሊነጥቋት ስለሚችሉ ያለቻትም ልጇን የኢትዮጵያ ሕዝብ ተባብሮ ወይ በህግ ጠለላ ወይም ደግሞ አስተማማኝ በሆነ ቦታ ልትቀመጥ ይገባል ማለት ነው። እና ሰው እኮ በሀዘን ላይ ሀዘን መስደድ ነው የሚፈልገው። የሰው ደስታ የሚመኝ በአብዛኛው የለም። እና ይህን ያክል ጊዜ አንዳንዴ ደግሞ ምን ይገርመኛል መሰላችሁ? እንደው በየ comment ኡ አንዳንድ ቦታ ጭንቅላቸው ዜሮ የሆነ ደነዝ እንደሱ ደነዝ የሆኑ ሰዎች የሚጽፉት comment ወላሂ በጣም ነው የሚያናድደው። እኔ እኮ ግርም የሚለኝ ሰው ናችሁ እንስሳ ናችሁ? ግን እንደ ሰው ማሰብ ትችላላችሁ ወይስ እንዴት ነው? ወይስ ጭንቅላታችሁ ዜሮ ነው እንደሱ? እርግጠኛ ነኝ የሚያስብ ሰው ጭንቅላት ያለው ሰው እንደዚህ አይነት comment አይጽፍም። አንዳንዴ በቃ እንደዚህ መታዘብ ነው፣ በቃ ትታዘባላችሁ አንዳንድ ቦታ ስትሄዱ ማለት ነው። እንደው በቃ ያኔ እነሱ እንደው መላይካ በቃ እነሱ ችግር አይደርስባቸውም፣ በቃ ምንም የማይደርስባቸው መላይካ እኮ ነው የሚመስሉት፣ መላክ በቃ። እና በራሳቸው መተማመን እኔ ምንም እንደማይደርስባቸው የተማመኑ ሰዎች ይመስላሉ። ይሄ ነገር እኮ በሁላችን የሚደርስ ነገር ነው። አላህ እኮ በዚች ምድር ላይ እስካለን ድረስ በምንወደው ነገር ነው የሚፈትናል። ፈተና በምንወደው ነገር ነው የሚመጣው። ጥንካሬያችንን፣ ትዕግስታችንን፣ በአላህ መተማመናችንን አላህ ሊያስተምረን ሲፈልግ በምንወዳቸው ነገሮች ይፈትናላል። መልሶም ደግሞ መጽናኛ ይሰጠናል ማለት ነው። እና ይሄን ነገር መጥፎ ነገር፣ ተንኮል ነገር እንደዚህ በቃ ሄዳችሁም ሰውን በሀዘኑ ላይ ሀዘን መጨመር የምትፈልጉ ሰዎች እንደው ለእናንተ ምን እንደሚባረሱ አላውቅም። እና እኔ በራሴ በኩል ይሄ ሰውዬ እንደው በህዝብ ፊት ለህዝቡ መቀጫጫ እንዲሆን፣ ወንድሞቻችንም እንደዚህ አይነት ነገር ተግባር የሚሰሩ ሰዎች ከስሜታቸው ተቆጥበው ራሳቸውን ተቆጣጥረው መኖር እንዲችሉ ይሄ ሰውዬ መገደል አለበት ብዬ አስባለሁ። መግደል አለበት ብዬ አስባለሁ። ምክንያቱም ኑሮም አይጠቅምም፣ ሞቶም አይጠቅምም። በቃ እሱ እኮ የሞተ ሰው ነው፣ ከላስ በቁም የሞተ ሰው። እና ስድቡ ችግር የለውም። የፈለገውን ቢሰድባትም እኮ ከልጇ አይበልጥም አይደል? የዲቃላም የሚንም የሚንም ቢል እኮ ስድብ ምንም ማለት አይደለም። ቀዷችሁ አይገባም፣ ከልጇ አይቢስም ማለት ነው። እና እቺ ሴት ፍትህ ማግኘት አለባት የምር። እና በዚች በ7 አመት ልጅ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ በዚች በ7 አመት ልጅ ቅጣት ካላወረደ፣ ለዚህ ሰውዬ ቅጣት የሚገባውን ቅጣት ካልተቀጣ መቼም ቢሆን መቼም ቢሆን ወላሂ መቼም ቢሆን መቼም ቢሆን ሰው ሲበደል ሲገደል መቼም ቢሆን ህግ አይወጣም። ምንም አይነት ህግ ሊወጣ አይችልም። በ7 አመት ልጅ ህግ ያላወጣ የ4 አመትም ከዚህ በፊት የ4 አመትም ልጅ አለች መሰለኛል በሚዲያ። ግን በዚህ ልጅ ህግ ላወጣ ይሄ ልጅ መቀጣጫ ካልሆነ፣ ለዚህ ሰውዬ የሆነ ህግ ወጥቶ እሱ በህይወት ወይም የሆነ ነገር ካልተሰራ፣ ከዚህም በኋላ ምንም ነገር ቢመጣ ምንም ማንም ምንም ስለማያደርጋቸው መቼም ወደኋላም አይሉም። እንደዚህ አይነት ነገር መቼምም አይቆምም ማለት ነው። ስለዚህ መተባበር መተጋገዝ አለብን ብዬ አስባለሁ።
እንዳትሰራው ብለህ የከለከልከኝ፣ ባሪያ አትድፈረው ራቀው ያልከኝ፣
ሁላችንም በየአቅማችን